ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዩኒትን የኤሌክትሪክ ኃይል የማመንጨት ሂደት ዛሬ ነሐሴ 5 2014 ዓ.ም በስፍራው ተገኝተው አስጀምረዋል። በኢትዮጵያ ቴሌቪዥን በቀጥታ ስርጭት በተላለፈው በዚህ ስነ ስርዓት ላይ ጠቅላይ ሚኒስትሩ ባደረጉት ንግግር ለመላው ኢትዮጵያውያን የእንኳን ደስ አላችሁ መልእክት አስተላልፈዋል።
ዛሬ ሁለተኛውን unit energy generate ማድረግ ወደሚችልበት ማድረስ በመቻላችን ከተረት፣ ከዘፈን፣ ከቁጭት፣ ከሀሳብ፣ ከምኞት፣ ከራዕይ ተሻግሮ ሀሳቡን በተግባር ማየትና መዳሰስ በመቻላችን፣ ተረት የነበረውን ታሪክ ማድረግ በመቻላችን፣ አይቻልም የተባለውን ተችሎ በማየታችን እንደ ዜጎች የምንኮራ ስንሆን፣ ከዚህም በላይ ግን የአባቶቻችንን ትልምና ፍላጎት በማሳካት ሀገራችንን በጸና መሰረት ላይ ማቆም የዚህ ትውልድ ዋነኛ ኃላፊነት መሆኑን መገንዘብ ያስፈልጋል።
ግድቡ በዚህ ዓመት እንዲደርስ የታሰበበት ደረጃ ላይ በእቅድ ከተያዘው ጊዜ ቀድሞ መድረሱንም ጠቅላይ ሚኒስትሩ አብራርተዋል።
ይህ የኢትዮጵያ season በመከወን በ excellence በመጨረስ ወደሚቀጥለው layer የሚያድግ መሆኑን ማሳያ ነው። በዚህ ዓመት ሁላችሁም እንደምታውቁት ውሃ የሚፈስበትን የመጨረሻውን ወለል 600 ለማድረስ እንዲሁም ግራና ቀኝ ያለውን 611 ለማድረስ ታቅዶ ሲሰራ የነበረው ስራ ቢያንስ ከ10 ቀን በፊት ተጠናቋል። ባለፈው ዓመት የነበረን ችግር እየሰራን ውሃው የቀደመን ሲሆን፣ ዘንድሮ ግን በነበረው ርብርብ ውሃውን ቀድመን ከ10 ቀናት በላይ የዓመት እቅዳችንን ማሳካት የቻልነው በብዙ የኢትዮጵያ ወንድና ሴት ልጆች ጥረት በመሆኑ ያሰብነውን ማሳካት ብቻ ሳይሆን ቀድመን ማሳካት በመቻላችን።
የግድቡ ሁለተኛ ዩኒት ኃይል ማመንጨት የጀመረው በኢትዮጵያና በታችኛው የተፋሰሱ ሀገራት ማለትም በግብጽና ሱዳን መካከል ያለው አለመግባባት ተባብሶ በቀጠለበት ወቅት ነው። ሁለቱ ሀገራት በህዳሴ ግድቡ ላይ የሚያነሱት ተቃውሞ የተለያየ ሲሆን፣ ግብጽ በዋናነት ግድቡ የማገኘውን የውሃ መጠን ይቀንስብኛል የሚል ተቃውሞ ስታቀርብ፣ በተለያዩ ጊዜያት የተለያየ አቋም የምታንጸባርቀው ሱዳን ደግሞ ከግድቡ የሚለቀቀው የውሃ መጠን የሚዘበራረቅ ከሆነ በአነስተኛ ግድቦቼ ላይ ተጽዕኖ ያሳድራል የሚል ስጋት እንዳላት ትገልጻለች። በመሆኑም ሁለቱ ሀገራት ኢትዮጵያ የግድቡን የውሃ ሙሌትና በየዓመቱ ከግድቡ የምትለቀውን የውሃ መጠን በተመለከተ አስገዳጅ ስምምነት ላይ እንድትደርስ ይፈልጋሉ። ኢትዮጵያ በበኩሏ አስገዳጅ ስምምነት የሚል ጥያቄን ፈጽሞ እንደማትቀበል አቋም ይዛለች። ይህ ስምምነት የራቀውና በአፍሪካ ህብረት አደራዳሪነት ሲካሄድ የነበረው የሶስትዮሽ ድርድርም ከተቋረጠ ቆይቷል። ሀገራቱ ለመጨረሻ ጊዜ ለድርድር የተቀመጡት በሚያዝያ 2013 ዓ.ም. ነው። ሶስተኛውን ዙር የግድቡን የውሃ ሙሌት በመቃወም ግብጽ በዚህ ወር መጀመሪያ ላይ ለመንግስታቱ ድርጅት የጸጥታው ምክር ቤት ደብዳቤም ያስገባች ሲሆን፣ በግብጽ ጥቅም ላይ ለሚደርስ ማንኛውም ጉልህ ጉዳት ኢትዮጵያ ሙሉ ኃላፊነት ትወስዳለች ስትልም በደብዳቤዋ ገልጻለች። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ታዲያ ሀገራቸው ሁለቱን የተፋሰሱን የታችኛው ሀገራት የመጉዳት ፍላጎት እንደሌላት ገልጸው ግብጽና ሱዳን ከውይይት ውጭ የሚወስዱት እርምጃ እንደማያዋጣቸውም ተናግረዋል።
ዘንድሮ ሶስተኛው ሙሌት ያረጋገጠው 22 ቢሊዮን ገደማ ሜትር ኪዩቢክ ውሃ መያዝ የሚያስችል ስራ እንዲሁም ሁለት unit generate ማድረግ የሚያስችል ስራ ቢሰራም በታችኛው ተፋሰስ ሀገራት ላይ ምንም አይነት የውሃ እጥረት እንዳያጋጥም energy generate እያደረግንም ከዚያ ባሻገር bottom outlet የሚባለው ከውጭ ያያችሁት በከፍተኛ ግፊት የሚሄደው ውሃ አንድም ቀን ሳይቋረጥ እንዲሄድ የተደረገበት ዋነኛው ዓላማ ሌሎች ወንድሞቻችን የመጉዳት ሳይሆን እኛ የመጠቀም የማደግ ፍላጎት ስላለን ያንን በተግባር ለማሳየት ነው። የታችኛው ተፋሰስ ሀገራት በንግግር፣ በድርድር፣ በስምምነት ውጤት ማምጣት እንደሚቻል ከልብ አምነው ለዛ እንዲተጉ፣ ከዛ ውጭ ያለው ማንኛውም አማራጭ የጀመርነውን ነገር የማያስቆም እንዲሁ በከንቱ የሚያደክም መሆኑን ተገንዝበው ወደ ሰላም፣ ወደ ድርድር፣ በጋራ ወደ ማደግ እንዲመጡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
ሶስተኛው ሙሌት በሂደት ላይ መሆኑን የገለጹት የህዳሴው ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ በበኩላቸው የግድቡ ግንባታ በ2 ዓመት ተኩል ጊዜ ውስጥ ሙሉ በሙሉ እንደሚጠናቀቅ አመልክተዋል።
የሲቪል ስራዎችን ግንባታ ወደ 95%፣ የኤሌክትሮ መካኒካል ፍብረካና ተከላ ስራን ወደ 61% ከፍ በማድረግ፣ እንደዚሁም የውሃ ማስተላለፊያ የብረታ ብረት ስራዎችን ወደ 73% ከፍ በማድረግ የፕሮጀክቱን አፈጻጸም ዛሬ ላይ 83.3% ለማድረስ ተችሏል። በቀጣይ 2 እና 2.5 ዓመታት ውስጥ ግድቡን ሙሉ በሙሉ በማጠናቀቅ፣ በየደረጃው ሙሊት በማከናወን፣ ቀሪ ዩኒቶችን በመትከል እስከ 515 ሺህ ሜጋዋት ኃይል በማመንጨት ፕሮጀክቱን ለማጠናቀቅ ታቅዶ እየተሰራ ነው።
ከህዳሴ ግድቡ 13 የኃይል ማመንጫ ዩኒቶች መካከል ዛሬ ስራ የጀመረው ዘጠነኛው ዩኒት ሲሆን 375 ሜጋዋት ኃይል የማመንጨት አቅም አለው። ዩኒቱ በሙሉ አቅሙ የማመንጨት ደረጃ ላይ እስኪደርስ ድረስ አሁን ላይ 270 ሜጋዋት ያህል ኃይል እንደሚያመነጭ ተገልጿል። ተመሳሳይ ኃይል የማመንጨት አቅም ያለው 10ኛው ዩኒት ባለፈው የካቲት 13 2014 ዓ.ም ስራ መጀመሩ የሚታወስ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።